አይደለንም። አብርሃም ዘመዴ አይደለም። ማንም ዘመድ የለኝም። እኔ ዘመድ የለኝም። የቡታጅራ ልጆች አይደሉም፣ አይደሉም። እየነገርኳችሁ ነው። እኔ እውነቱን እየነገርኳችሁ ነው። አለቀ። መጤ ናቸው። የምን የቡታጅራ ልጅ እ ኬት የመጣ የቡታጅራ? የአዲስ አበባ ልጆች ናቸው ሁላቸውም።
እውነቱም ነቅላለች ሄደች።
كتير كلام مشكلة والله.
ሰክራ ነው የገባችው።
لازم شوي شوي اسكت እና እናመሰግናለን። Thank
አንቺ ዘረጦ ስንት ሌትር መጠጥ ጠጥተሽ ነው ግን ወደ ሚዲያ ግብት የምትይው? እኔ ሳስባት ማለት ነው በህልሟ ይመስለኛል እየገባች ያለችው ወይም ደግሞ በእንቅልፍ ልቧ። የአዲስ አበባ ልጆች ናቸው እንጂ የቡታጅራ ልጆች አይደሉም። ሲቀጥል ደግሞ ዘመዶቼ አይደሉም መጤ ናቸው ስትል ነበረ። እነ አብርሽና እነ ማን ነው ስሙ እንትና ማርቆስ ማለት ነው። የአዲስ አበባ ልጆች ናቸው። እኛ ጋር የመጡት ስራ ለመስራት እንጂ የእኛ ዘመድ አይደሉም እያለች እየተዝረከረከች አድራለች ማለት ነው ማታ። ለምለም የተንቤ እውነት ለመናገር ሳይረፍድብሽ ወይም ደግሞ አማኑኤል ሳይሞላ ማለት ነው ቶሎ ብለሽ ብትገቢ ምን ይመስልሻል? እኔ ስቄባታለሁ። የሳኩኝ ደግሞ የሆነ مشكلة كتير የሆነ ማውራቴ ብዙ አውርቻለሁ ምናምን ስትል ነበረ ማለት ነው ውድ ቤተሰቦቼ። ነገር ግን ለምለም ማለት ነው ተሰማልኝ ብለሽ ሰሞኝ ብለሽ አትዝረክረኪ እባክሽ፣ አታሰድቢን። በአንቺ የመጣ ይኸው ስንት ጊዜ እየተሰደብን ነው። እባክሽ ተሰብሰቢ፣ ደግሞ አትዋሽ፣ ውሸትን ራቅ አድርገሽ እውነትን ነገር አውሪ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉ ማለት ነው። እቺ ልጅ ግን ሳስባት የሆነ የሚያሳክማት ሳታጣ አይቀርም። የሚያሳክማት ትጣ አላቅላትም፣ ግን ማለት ነው የሆነ ነገር የተፈጠረ ነገር ሳይኖር አይቀርም። ሰሞኑ ሱቄ ታሽጎብኛል እያለች ነበረ ማለት ነው። ነገር ግን ሱቁ ተዘርፋ ሳይሆን አይቀርም። ከተዘረፈች ግዴታ በዩቱቡ ብር ማንሳት አለባት። ለዛም ይመስለኛል ቡጨቃ የጀመረችው። ከዚህ በኋላ ወደ 24 ቀን አለኝም እያለች ነበረ። ነገር ግን በዚህ ልክ መጤ ምናምን ብለሽ ባታወሪ ባይ ነኝ። By the way እያንዳንድሽ መጤ ናችሁ ሲጀመር፣ ሁሉንም ሁላችንም መጤ ነን እና የቡታጅራ ተወላጆች አይደለንም እና ለምን ይዋሻል? እውነት እውነቱን እናውራ ከተባለ ሁሉም መጤ ነው እዛ ቡታጀራ ውስጥ ያለው። ግን የድሮ ሰዎች ማን ነበራችሁ? ቡታጀራ ውስጥ ተወልዳችሁ ያደጋችሁ እና ማን ናችሁ? ጠቅላላ እኛ እንደሆነ ትውልዳችንም ይሁን ዘር ማንዘራችንም ይሁን እዛ ቡታጀራ ውስጥ የለም፣ የተወለደም የለም። የተወለድነው ጉራጌ ሀገር የመጣ ነው በኋላ በቃ ሁላችንም እኮ መጤ ነን። እና የተንቤ ስለ ራስሽ ደብቀሽ ሌላኛው ሰው እንዴት መጤ ልትይ ቻልሽ? ማለቴ አንቺ መጤ ስለሆንሽ ነው። አንቺ ጉራጌ ክልል ነው የተወለድሽው፣ የመጣሽ በቅርቡ በቅርቡ። ለዛውም እኮ መለስ ብለሽ ማየት ትችያለሽ። ከዚህ በፊት የሰራሽው የዛሬ 4 ዓመት 5 ዓመት የሰራሽው ቪዲዮ ላይ፣ 3 ዓመት ነው 2 ዓመት የሰራችው ቪዲዮ አለ። የሆነ መሬት ተሰጥቶን ቡታጀራ ውስጥ ተሰጥቶን ቤት አሰርተናል ስትልም ነበረ ማለት ነው። እና ታዲያ እሱ ረስተሽው ነው እንዴ? ኧረ እያስተዋላችሁ፣ የውሸትም እኮ ልክ አለው እንዴ! እያስተዋላችሁ ስታወሩ፣ ለምሳሌ አንድ ነገር ከዋሻችሁ ደግማችሁ የሆነ ንግግር ስትናገሩ ወይም ደግሞ የሆነ ውሸት ለመዋሸት ስትዘጋጁ ያን ምን ብዬ ነበረ ከዚህ በፊት ብላችሁ ማስተዋል ግድ ይላችኋልና የትልቅ ትንሽ አትሁኑ ለማለት እወዳለሁ ማለት ነው። By the way ሁላችንም መጤ ነን ማለት ነው። ለቡታጀራ ለምን ይዋሻል? እንግዲህ ቡታጀራዎች የምትሳደቡን ካላችሁ ተሳደቡ፣ ምንም ማድረግ አይቻልም። እውነት እውነቱን ነው። ምክንያቱም ሁላችንም የቡታጅራ ተወላጆች አይደለንም እና የተወለድነው ሌላ ሀገር ነው፣ በኋላ ነው እዛ የገባ ነው ማለት ነው። እና ለምን ይዋሻል? ለምለም የተንቢ ለምን ይዋሻል? ሱቅሽ ተዘርፈሽ ነው ወይስ ምንድን ነው? ይሄንን አክል ያዙኝ ልቀቁኝ የምትይው ተሰማልኝ ብለሽ ደግሞ እናንተ ስራ ፈቶች 3000 ወይም 4000 እስከ 3500 700 ቁጭ ብላችሁ የምታዳምጡ ታድላችኋል። እውነቴ ነው የምላችሁ ታድላችኋል። ሀሜት ትጠላላችሁ። ኦርቶዶክሶች በአሁኑ ሰዓት ጾመኛ ናችሁ። ምን ትሰራላችሁ? ሀሜት ቤት ሀሜት እየተወራ ምንድን ነው የምትሰሩት? እዛ አላቅላችሁ። የእኛዎቹስ ሙስሊሞች ምንድን ነው የምትሰሩት? እውነቴ ነው የምላችሁ ምንድን ነው የምትሰሩት? ስራ የለባችሁ። ታድላችኋል። እናንተ ታድላችኋል። እኔ ነኝ ይሄ ወር 2 ወር ምን 2 ወር በሙሉ ስራ ጥምድ አድርጎ የያዘኝ እንጂ።
እናንተ ስራ የለባቸው፣ እውነቴን ነው የምላችሁ። ቁጭ ብላችሁ የምታዳምጡ ታድላችኋል። እኔ ተቀረጸው ነው ያየውኝ። እውነት ለመናገር 2000 እስከ 2700 እስከ 3700 ቁጭ ብሎ ያዳመጠበትን ተቀርጾ በተለቀቀ ነው ያየሁት እንጂ እኔ ሄጃ አይደለም ማለት ነው። እኔ ስንት ስራ ጠምዶኛል፣ ስንት ስራ ማለት ነው በመዳን ኩሽና እስካልወጣን ድረስ። ለማንኛውም ውድ ቤተሰቦቼ አንድ ደግሞ ወስላታ ወንድ መጥተዋል ማለት ነው። እሱም ወስላታ ወንድ ማን ነው? ይሄ thumbnail ላይ ያደረኩት ሰሞኑ በቅርቡ ግሬሲ ፋሚሊ ብሎ ተቀላቅሎ ነበረ። ማታ ደግሞ ቪዲዮ ሰርቷል። ለእኛ ብላ ነው። YouTube channel ደግሞ እያየችው ስለሆነ እንደ እናትም አዋቂም ስለሆነች ከሁሉም ሰው ደግሞ በኑሮ ደረጃ የሚሆን በአስተሳሰብም ትበልጣለች፣ የተንቢ ከሁላችንም ትሻላለች እያለ ይገኛል ማለት ነው። ማን ስለሆነ ነው በአስተሳሰብ ማን ስለሆነ ነው ከኔ የሚሻለ? ሁሉም እኮ የራሱ አስተሳሰብ አለውና ወንድ ልጅ ግን ራሱን ዝቅ አድርጎ ሴትን ልጅ ወይም ደግሞ ሌላኛው ሰው ከፍ ሲያደርግ በአስተሳሰብና በኑሮ ደረጃ ትሻለኛለች ሲል የተዋረደ ወንድ ነው። እውነቴን ነው የምልህ። ረግጠህ ስራ። ስለ ኑሮ ደረጃ የሚያሳስብ ከሆነ ረግጠህ ስራ፣ ወንድነትህን አሳይ። ከሴት ጋር አትላላጥ። የምሬን ነው የምልህ። ከሴት ጋር ሳትላላጥ ረግጠህ ከሰራ ካገኘህ፣ የጉልበት ስራ ሳትል የምን ስራ ሳትል ከሰራህ ታገኛለህ። ስለዚህ አንተም የኑሮ ደረጃህን ከፍ ይላል ማለት ነው። በአስተሳሰብ ያልከውን የሰው ልጅ ሁሉም አስተሳሰብ አለው። የአስተሳሰብ ድሃ የሆነ የለም፣ ሁሉም ያስባል ማለት ነው። በነገራችን ላይ አንዱን አስተሳሰብ ከሌለው የአስተሳሰብ ድሃ የሆነ ሰው ሌላኛው ሰው ከፍ ያለበት ይመስለዋል ማለት ነው። ነገር ግን እኔ ከፍ ያለብኝ አይመስለኝም። ምክንያቱም እኔ ከማን አንሳለሁ የሚል ነገር ያጠቃኛል ማለት ነው። ውድ ቤተሰቦች እውነት ለመናገር እኔ እንዴት አንሼ ከማን አንሼ እኔ አከሌ ለእኔ ሊበልጠኝ የሚለው እንትን ላይ አለብኝ ማለት ነው። በቃ ራሴን ዝቅ አላደርግም። እውነቱን ነው የምናገረው። እኔ እውነቱን ነው እንቅጭ እንቅጫዋን ነው የምናገረው ማለት ነው። እና እንደዛ እያለ ነበረ። የኢቱብ ደግሞ እናት ናት፣ የዩቱብ መሪ ናት እያለ ነበረ። አንተ ወስላታ፣ ኧረ ወንድ ልጅ አታሰድብ፣ ኧረ ወንድ ልጅ አታሰድብ። ረግጠህ ስራ፣ ረግጠህ ስራ። ሴት እየቀያየርክ አታምጣብና ታዲያ። አሁን እንዳንጣላ እኔ እናንተ ማለት ነው። እውነቴን ነው የምልህ እንዳንጣላ እና ያው በውስጥ መስመር የምንገናኝ የለም አልፎ አልፎ። ስለዚህ እንዳንጣላ መጣላት አልፈልግም፣ ግን ሰሞኑም አናዶኛል እውነት ለመናገር ሴት ይዞ መጣ፣ ሴት አንጠልጥሎ መጣ። አትሰሩም ወንዶች ስትባሉ ማለት ነው አትሰሩም። ረግጣችሁ ሰርታችሁ ተለውጣችሁ ማሳየት ጥሩ ደረጃ መድረስ ባለባችሁ ሰዓት ከሴት ጋር ትላላጣላችሁ። የሚያላልጥ ነገር ያላልጣችሁ አቦ የሚያላልጥ ነገር ያላልጣችሁ። ለማንኛውም የዩቱብ መሪም አይደለችም፣ የዩቱብ መሪ አይደለችም ባጭሩ። ሲቀጥል ደግሞ እሷ የተናገረችው ሁሉ ስሙ ማለት ገደል ግቡ እንደማለትህ ነው። እኛ ደግሞ አይናችን እያየ ገደል አንገባም። ውሸት፣ ቅጥፈት፣ ወሬ ዝም ብላ ትርኪ ምርኪ ያወራችው ወሬ ሰምተን የት ልንገባ? በእርግጥ እኔ ከዚህ በፊት አንቺ የተንቢ በዚህ አጋጣሚ ልንገርሽና ማለት ነው አንቺ በስራ ብቻ ሳይሆን ጎበዝ እኔ በስራ ጎበዝ በቃ ጠንካራ ናት እላለሁ እና በስራ ብቻ ሳይሆን የሀሜትም አንደኛ ነሽ። እውነቴን ነው የምልሽ በሀሜት ራሱ አንደኛ በቃ ቁጥር አንድ በኢትዮጵያ በዓለም አይደለም በኢትዮጵያ ውስጥ ቁጥር አንድ ምሰጥሽ አንቺ ነው። የወሬና የወሬ ቋት ቁጭ ብላ ወንበር ላይ በቃ ሰውን ትለበልበዋለች፣ ትሸውደዋለች። አዳሚ አፉን ከፍቶ ይሰማታል። ወዮ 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 ወዮ። ለማንኛውም ውድ ቤተሰቦቼ እንግዲህ እኔ አልሰማትም። By the way ቁጭ ብላችሁ የምታዳምጡ ይብላኝላችሁ ለእናንተ ስራ የሌለባችሁ ማለት ነው። ስራ የሌለባችሁ ስራ ፈቶች ለእናንተ እንግዲህ ጥሩ ትምህርት እያስተማረች ነው ብዬ አላስብም። ምክንያቱም አንደኛ ሀሜት ነው፣ ሁለተኛ ውሸት ነው እያወራች ያለች፣ ያለውን ትታ የሌለውን እየቀጠፈች ነበረ ማለት ነው። እያየኋትም ነው አልፎ አልፎ ማለት ነው። እና የሌለው ታወራለች እናንተ ሲጀመር ማለት ነው። አንተ አሁን ኪዶ ማለት ነው እውነት ለመናገር እሷ የዩቱብ መሪ ናት፣ ትመክረናለች፣ እንደዚህ ትለናለች። ታዲያ የምትመክርህ ከሆነ እናቴ እንደ እናቴ አያታለሁ እያልክ ነበረ። እንደ እናትህ የምታያት ከሆነ ውሸት ስትዋሽ አትዋሺ በላት። እውነቴን ነው የምልህ፣ ውሸት ስትዋሽ አትዋሺ፣ እውነቱን ተናገሪ በላት። ስንት ውሸት ዋሻችሁ። አሁን እኮ አንተ ራስህ የምታውቀው በጣም ትልቅ ሚስጥር አለ አይደል? እዛ የተደበቀ አንተ ራሱ ታውቃለህ በደንብ አድርገህ። አታነካኩኝ ትላለህ ብዙ ጊዜ ስትጠየቅ እና ታዲያ እሱን የሆነ ቀን ደብቃለች፣ ዋሽታለች ማለት ነው። ያ ስትዋሽ ለምን ዋሸሽ የተንቢ? አንቺ እኮ እንደ እናታችን ነሽ፣ ትልቅ ሰው ነሽ እና አትዋሺ፣ እውነተኛውን ነገር ለተመልካች አቅርቢ ብለህ ለምን አልተናገርክም?
የዛኔ አፍህ ተለጉሞ ነበረ ወይስ ጥለው ሄዱ ካጠገብህ የነበሩትን? ወይስ በቃ አላችሁት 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 ዶላር አልቆጥርም ሲል የራሱ ጉዳይ ነው የ YouTube channel ለማለት መጣችሁ ይመስለኛል። ስሩ፣ ጠንክራችሁ ስሩ። እውነቴን ነው የምላችሁ ታገኙበታላችሁ ገንዘብ። YouTube ጠንክሮ የሰራ የጎበዘ ካልተወሳለታችሁበት የሆነ ያልሆነ ነገር YouTube ቻናላችሁ ላይ ካልጫናችሁበት ገንዘብ ታገኙበታላችሁ። አታገኙበትም አይደለም። ነገር ግን በአንዴ እንዲከፍላችሁ እንትን አይደለም፣ በአንዴ አይከፍላችሁም። ስንት ነገር ስንት ኮተት አለበት። YouTube channel መክፈት ብቻ ሳይሆን ብዙ የምታስተካክሉት ነገር አለ። ስለዚህ አይከፍልም አይባልም፣ ይከፍላል ማለት ነው። ነገር ግን አንተ ጠንክረህ ከሰራህ ታገኛለህ። ዝም ብለህ ይሄ እሷ በአስተሳሰብም ትሻለናለች፣ በኑሮ ደረጃ ትሻለናለች፣ የ YouTube መሪ አንደኛ እሷ ናት፣ እንዲህ ናት፣ እንዲህ ናት። ኧረ በህግ አምላክ ወንድ ልጅ እንደዚህ አይልም። ወንድ ልጅ ሴትን ልጅ ከፍ ማለት በቃ ሴት ልጅ አክብር አታክብር አይደለም፣ ነገር ግን ራስህን ዝቅ አድርገህ እሷን ከፍ ማድረግ አልነበረብህም። ረግጠህ ከሰራህና ራስህን ዝቅ አድርገህ ከሰራህ ከሴት ጋር መላላጥ ካቆምክ አንተ ራሱ የኑሮ ደረጃህን ከፍ ይላል ማለት ነው። Okay ተግባባን አይደለ? አንተም ለመምከር ያበቃሃል። ለመምከር ያንተ ምክር የምንሰማው መቼ ነው? በቲክቶክ እና ከሴት ጋር መላላጥ አቁመህ የራስህ ኑሮ ስትመሰርት ለራስህ አለብኝ ብለህ አንድ ቦታ ተጠቅልለህ ስትቀመጥ ነው። ተግባባን አይደለም? ከዛ ውጭ እኛ የሰደብናት ነገር የለም። በዋሸችው መሰረት ነው፣ በተናገረችው እየዋሸች ባለችው ነገር ነው መልስ እየመለስን ያለ ነው እንጂ ዋሸች እኮ ዋሸች አልዋሸችም ትላለህ። አሁን እውነት ለመናገር አንተ የምታውቀው አንተ ራስህ በደንብ አድርገህ የምታውቀው ዋሽታለች። አሁን ከትላንቱ መቼ ነው ቤተሰብ 3 ቀን 3 ቀን ዋሽታለች። ትልቅ ግብዳ ውሻ ዋሸች። እና ታዲያ እሱ ስትዋሽ ለምን ዋሸሽ አትላትም ነበረ? እንደዚህ ካልክ ማለት ለምን ትሰድቧታላችሁ ከምትል ለምንድን ነው የምዋሺው? ለምለምዬ የኔ ውዴ እውነተኛው ነገር ተናገሪ፣ አትዋሽ፣ ካሁን በኋላ ትልቅ ሰው ነሽ በላት። አለበለዚያ ደግሞ አስራችሁ ጸበል ውሰዷት፣ ወይም ደግሞ አማኑኤል ሳይሞላ በፊት ውሰዷት። ምክንያቱም እኛም ማበዳችን ስለማይቀር በቅርብ መግባታችን ስለማይቀር እኛማ አንገባም። የረቢ አላህ አለባችሁ። እኛማ አንገባም፣ ኧረ አንገባም። እንደኛ እኮ ጤነኞች ነን። እውነቴን ነው የምላችሁ። አንደኛ በውሸት ዓለም አንኖርም። ኧረ እኛ ጤነኞች ነን፣ አንገባም፣ አንገባም። እዛ ያላችሁ ከፈለጋችሁ ተሰብስባችሁ ግባ። አበዳችሁ እኮ የኑሮ ውድነት ይመስለኛል እንደዚህ የሚያስለፈልፋችሁ እየወጣችሁ ሰሞኑ አንተ ራስህ እንደዛ ኬክ እየቆረስክ እያቅራራህ ግሬሲ family ወደፊት እያልክ አሁን መልሰህ መተህ እኝኝ ትላለህ። ኧረ እንደ ወንድ ቆፍጠን እንደ በለን ዲዛይን ወንድ አይመቸኝም። እኔ ምን አገባኝ? ይብላኝ ለሚስትህ፣ እውነቴን ነው የምልህ፣ ይብላኝ ለሚስትህ።